በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኤፌሶን መልእክት ላይ የእግዚአብሔርን ዕቃ ጦር አንሱ ይላል። የእግዚአብሔር ዕቃ ጦር ደግሞ ከነዋየ ቅዱሳት ብዙዎቹ የክፉን ኃይል መቃወሚያ ናቸው። የቤተ ክርስቲያናችን ኃይልና ሞገስን ከማልበስ ጋር ተያይዞ የውስጥ ጠላትን ደግሞ የምናጠቃበት ቅባ ቅዱስ፣ መቁጠሪያ መጽሐፍቶቹ፣ የጸሎት መጽሐፍቶች፣ የወይራ ዘይት፣ እነዚህ የመሳሰሉት ሁሉ የጠላትን ኃይል በሕይወት ውስጥ አድፍጦ እንዳይቀመጥ ማድረጊያ ነው። ይህንን ታዲያ እንደ ልብ ለማግኘት አንዳንድ ጊዜ ጉባኤ በሌለ ጊዜ ደግሞ እንደዚህ ቋሚ ስፍራ መኖሩ መንፈሳዊ ኃይላችን እንዲጠናከር የሚያግዘን ነው። ለምሳሌ መቁጠሪያ የብዙ ዘመናት የአባቶቻችን የጦር ዕቃ ሆኖ ሳለ ዛሬ ብዙ ጊዜ የራሳችን የሆኑ ሰዎች የመቁጠሪያውን ሀሳብ ወደ ሌላ አቅጣጫ እየተረጎሙ ሕዝቡን ግራ ያጋቡታል። በእስላምና ተፍሴ ይባላል፣ በእኛ መቁጠሪያ ይባላል። እስላሞቹ ተፍሲያቸውን አልጣሉም። እኛ ግን መቁጠሪያችንን ከመጣል ጋር ተያይዞ አይነ ጥላ ወረሰን። መተቱ፣ ምኑ፣ ዛሩ፣ ካቤው ረጅም ዘመናት ከሕይወታችን ጋር እስኪመሳሰል ድረስ ዝም ያልነው የእግዚአብሔርን ዕቃ ጦር ስላላነሳን ነው። የእግዚአብሔርን ዕቃ ጦር ማንሳት ማለት ደግሞ አንዱ በሰውነታችን ውስጥ ያደረውን ጠላት በፍጥነት ለማወቅ የሚያግዘንን መንፈሳዊ ትምህርት ባለመረዳታችን ነው። ለምሳሌ መቁጠሪያ አምስት ባህሪያቶችን በሕይወታችን ውስጥ እናገኛለን። ጠላት አድፍጦ ከተቀመጠ ያደፈጠበትን መንገድ የምናውቅበት አንደኛ እዚህ ሰውነታችን አንደኛው ክፍል ላይ ስንመታ ማቃጠል፣ መብላት፣ መውረር፣ ሰውነት ውስጥ መሄድ ወይም እንደ ድንጋይ መሆን እና እነዚህን አምስቱን ባህሪያቶች የያዘ ነው። አንዳንዱ ሲመታው ራሱን የመታ የማይመስለው አለ። መምታት ማለት ደግሞ ዝም ብሎ ሰውነትን ማድቀቅ መጉዳት ማለት አይደለም። በስሙ ነው የምንመታው። የስሙ ኃይል በስሙ ጠላቶቻችንን አሸነፋቸው የሚለው ቃል በሕይወታችን ውስጥ አድፍጦ ሳናቀው ወይም ሳያመን ረጅም ጊዜ በሕይወታችን አድፍጦ ኑሯችንን፣ ጊዜያችንን፣ ሰዓታችንን እየተከታተለ ያጠቃል። የምናየውን ያያል። ብዙ ጊዜ የማይገባን ነገር ይሄ ነው። የምናየው አይናችን ብቻ ይመስለንና በራሳችን አይን ስራችንንም እድላችንንም እንበለዋለን። ሀሳባችንም ይበላል፣ ቋንቋ ይጠፋናል፣ የንግግር ዘዬዎቻችን ሁሉ ይበላሻሉ። ባህልና የእምነት ጉዞዎቻችንንም ያደናቅፋል። በእምነት የምናገኘውን በረከት ያስወግዳል። አንዳንዱ ጤነኛ ስለሆነ ብቻ እኔ ጤነኛ ነኝ ብሎ ይገምታል። በዚህ ዘመን ውስጥ ለዛው በዚህ በ21ኛው ክፍለ ዘመን ከብዙ ጣዖታት መናፍስት የተወለደ ትውልድ በበዛበት ጊዜ፣ ዘመኑ ጊዜው የዲያብሎስን በሚያግዝበት ጊዜ የለም ጠላት የለኝም ብሎ መገመት በጣም የሞኞችና ትንሽ የባህሪም ሆነ የተፈጥሮ መልካምነት የጠፋቸው ሰዎች ንግግር ነው ማለት ይቻላል። ስለዚህ በዚህ በመቁጠሪያው ስንጠቀም የሰውነታችን ላይ ያደፈጠውን ጠላት በስሙ ስንቀጠቅጠው አንዳንድ ምልክቶች ይሰጡናል። እነዛ ምልክቶች ደግሞ ኑሯችንን እያቃወሰ ውስጣዊ ባህሪያችንን እየነጠቀ ከእምነትም ከታሪክም ከባህልም ሊያወጣ የሚፈልግ ጠላት አድፍጧል ማለት ነው። ይሄን ያደፈጠን ጠላት ነው እንግዲህ በዚህ በቤተ ክርስቲያናችን ንዋየ ቅድሳት የምናጠቃበት አንዱ እግዚአብሔር የሰጠን ጥበብ ይሄ ነው። በጥበብ እደጉ የእግዚአብሔርን ዕቃ ጦር አንሱ ሲል ሌላ የተለየ ነገር አይደለም። እነዚህ ንዋየ ቅድሳት መጠቀም መቻላችን ነው በጊዜ እንድንነቃ የሚያግዘን። ሌላ ትውልድ እንዲያዝ ሳይሆን አሁን የተያዘው ትውልድ እንዲለቀውና ነፃ እንዲሆን ነው የእኛ ትግል። ስለዚህ ከትግሉ አንዱ ንዋየ ቅድሳትን በአግባቡ ማቅረብ ነው። በዚህ እየተጠቀምን ይህንን ክፉን ኃይል እናስወግዳለን። ሁለተኛ የተባረኩ ሽታዎች፣ ሽቶን ጨምሮ ከዚህ በፊት ጸሎት ቦታ አድርጉ እያልኩ ብዙ ጊዜ አስተምራለሁ። ለምን ዛሮች ሽቶዎችን ይወዳሉ። ስሙ ያልተጠራበትን ሽቶ በሚወድበት እስከ መጠጣት ድረስ የደረሱ ዘመዶቻችን እናውቃለን። ሽቶ እየጠጡ ዛሩን የሚያረጋጉት ይህንን መልካም ሽቶ መዓዛ በጸሎት የተባረከ የእመቤታችን የቅድስት ድንግል ማርያም የመላእክቱ የጻድቃኑ ጸሎት እና ስዕሎች ያሉበት ሲሆን ሽታው ራሱ እንዳያደፍጥ ወይም ተመችቶት እንዳይቀመጥ ያደርጋል ማለት ነው። ስለዚህ እግዚአብሔር ከሁላችን ጋር ይሁን። ሁላችንም በጸጋው በሞገሱ ይጎብኘን። በጠላታችን ላይ ነቅተን ወደ ትውልድ የምናስተላልፈውን ክፉ መንፈስ ክፉን ከማውረስ እግዚአብሔር ይጠብቀን። ክፉን እንዳናወርስ ነው የጸሎት መጽሐፉ፣ አርጋኖኑ፣ መዝሙረ ዳዊቱ፣ መጽሐፍ ቅዱሱ፣ መዝገበ ጸሎቱ፣ እነዚህ ሁሉ የእግዚአብሔር ዕቃ ጦር ናቸው። አባቶቻችን ያስቀመጡልን ነው። ግን እኛ አንዳንዴ እንገዛና ቤታችንን ትራስ እናደርገዋለን፣ አንዳንዴም ከናካቴው እንረሳዋለን። በዚህ ጊዜ ጤነኛ ያልሆነ የመንፈስ ጉዳት እንዳለ እንገነዘባለን። ስንፍናን ያመጣብናል። በስንፍና ነው እዚህ የደረስነውና ስንፍናችንን የምናርቅበት እግዚአብሔርን ክብር የምናይበት ጸጋና ሞገስ አብዝቶ በቸርነቱ የመንግስቱ ወራሾች እንድንሆን አምላካችን ያብቃን።
አሜን።
ለሱ ደግሞ
መጨረሻ።
እንግዲህ ሁላችሁም በመላው
ስሜነን ጥሩልኝ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በመላው ኢትዮጵያ እንዲሁም በመላው ዓለም የምትገኙ የአባታችን ፍሬዎች እሳቸውን እግዚአብሔር ፈቅዶልን የሰጠንን አባት መታችሁ እግዚአብሔር የሰጣቸውን ጸጋና በረከት ለእኛ ለስጋም ለነፍስም የሚሆነውን ድህነት በትምህርትም በጸበልም በሁሉም መንገድ ሲያገለግሉን ያሉትን አባት እንግዲህ እግዚአብሔር ብሎ እኔ እንኳን ሳውቃቸው እግዚአብሔር በሳቸው ላይ አድሮ ይህንን ከመቃብር መውጣት ልበለው እዚህ ቆሜ ለመናገር ለመመስከር ብዙ ጊዜ በየመድረኩ ተናግሬ ያለው በየአውደ ምሕረቱ አንዱ ከጠቀመኝ ነገር አንዱ ይሄ መቁጠሪያ እቺ በተለይ ሁሌ ከኪሴ ለይቼ ባለፉት 10 ዓመታት ካጠገቤ ተለይቶ ያውቃል። የትም ሊሄድ የትም። አሁን አባታችን እንዳሉት ሽታውን ብዙዎቻችን ሽቶ እንገዛለን በጣም በውድ ዋጋ ስጋዊ የሆነ ደስ የሚል ጠረን ሽታ እንዲኖረን ግን በተባረከ መንፈሳዊ ጸጋና በረከት በአባታችን በቅዱሳን አባቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቅዱሳን አባቶች ሁሉ የተባረኩትን የዚህ አይነቶቹ በተለይ እንዲህ ጸጋ ያላቸውን አባት ባርከው ሲሰጡ ብዙ ስጋ ቤቶች ሄደን ለስጋ ብዙ ስጋ ለቁርስ ለጥብስ ለምናምን እናወጣለን። ብዙ ሺህ ብር ለአንድ ኪሎ፣ ለሽቶ 100፣ 200፣ 500፣ 1000 ዶላር ድረስ እናወጣለን። ለመንፈሳዊ ነገር በስጋም በመንፈስም በረከት ለምናገኝባቸው ነገሮች ግን ብዙዎቻችን ገንዘብ አናወጣም። ገንዘባችን አብሮ በረከት የሚያጣበት አንዱ ምክንያት ለስጋና ለአእምሯዊ ለሆኑ ነገሮች ገንዘብ ስናወጣ እንዲህ በጣም ሌላ እቺን አንዷን sample ነው የነገርኳችሁ። ይሄ መስቀልና ክር፣ እነዚህ መጽሐፍቶች አራቱ የመምህር መጽሐፍቶች መጀመሪያ በውስጣችን ያደፈጠውን መንፈስ ምንነት መጀመሪያ የምናውቀው በፈለግነው ቦታና ጊዜ ለማግኘት እሳቸውን በአካል ብዙዎች ስላላችሁ ነው ይህንን ምስክርነት የምሰጠው። አሜሪካም፣ አውሮፓም፣ ኤዥያም፣ አረብ ሀገርም፣ አውስትራሊያም የትም ሆናችሁ ኢትዮጵያ በቀን እኔ 10 20 ጊዜ ስልኬ ይጮኻል። እውነት ለመናገር በጣም የሚያሰለች ነው። ግን እግዚአብሔር ያደረገልኝን ነገር ስለማስብና ስለማስታውስ እንደኔ መያዝ ምን ማለት እንደሆነ ሁልጊዜም እንደምለው ሲገባለት ነው ሁሉም እና የሚገባው። እነዚህ መጽሐፍቶች በደንብ በማንበብና በመመርመር ልክ ዓለማዊ ሌሎች ለስጋ የሚጠቅሙን መጽሐፍቶች እንደምናነበው ለትምህርት መንፈሳዊ ማንነታችን ውስጣችን የጎዱትን ርኩሳን መናፍስት የምንረዳበት ይሄ ነው። ልክ ለሌላው ነገር ገንዘብ እንደምናወጣው የዚህ አይነቶቹን ነገር ገንዘብ አውጥቶ አንብቦ ተረድቶ ያደፈጠውን ርኩስ መንፈስ ቀጥሎ ከተረዱ በኋላ ቪዲዮዎቻቸውን በሬዲዮ ያስተማሯቸው ትምህርቶች ላለፉት 20፣ 30፣ 40 ዓመታት የእሳቸውን በ audio visual መልክ ያለ፣ በኦዲዮ መልክ በሬዲዮ ያለ፣ በመጽሐፍት መልክ፣ ከዛም በኋላ ደግሞ ካወቅን በኋላ ደግሞ መዋጊያውን መሳሪያዎች ሲችሉ በአካል ተገኝተው በአውሮፓም በአሜሪካም በመላው ዓለም እየዞሩ ስንት አድባራትን እንዳቋቋሙ፣ ስንት ሰው እንደተፈወሰ፣ ስንት ሰው እንደዳነ በእግዚአብሔር ጸጋና ኃይል፣ በእሳቸው አይደለም፣ በእግዚአብሔር ጸጋና ኃይል እግዚአብሔር በሰጣቸው በተመረጡ አባቶቻችን ይህን አገልግሎት ሲሰጡ የኖሩ ናቸው። ስለዚህ እነዚህን እንደዚህ ተባርኮ አብሮ እኔንም እግዚአብሔር ፈቃዱ ሆኖ ደግሞ ዛሬ ተገኝቼ ይሄ መገኘቱ ልጆቻችሁ ተይዘው ተቸግራችሁ የምትደውሉልኝ አላችሁ። በተለያየ ዓለም በተለይ አውሮፓ፣ አሜሪካ በተለያየ ሱስ ተጠምደው ታናናሽ እህት ወንድሞቻችን በሚያሰቅቅ ሁኔታ በዘር በመጣ ሳናቆም ሳናቆም በሰው በተደረገበት ራሳችን አድርጎ የተባልነውን ባለማድረጋችን አታድርጎ የተባለውን በማድረጋችን በሶስቱም አይነት መንገድ የመጡትን ሁሉ ተሸክመን የምንዞረውን እንግዲህ እነዚህን ሁሉ ቪዲዮዎቻቸውን ተከታተሉ። ሁልጊዜ እሳቸውን ከጠዋት ጀምረው እስከ 9 እስከ 10 ሰዓት ድረስ እኔ ምን አይነት ኃይል እንደሰጣቸው ክርስቶስ እኔ ተቀምጬ ወይ ቆሜ አንድ አፍታ ለማየው እንኳን ይደክመኛል። ይሄን ሁሉ ዓመት አገልግሎት። ስለዚህ ብዙዎቻችሁ ሁልጊዜ እሳቸውን ካላገኛችሁ ብላችሁ ብቻ አትድከሙ፣ ወይ እሳቸውን ካላገኙ አልድንም አልፈወስም ብላችሁ አታስቡ። አዳኝ እግዚአብሔር ነው። የሰጡንን ትምህርቶች ላለፉት 30 40 ዓመታት ቪዲዮዎቹ መጀመሪያ ተከታተሉ። እንደው ዝም ብሎ ስለተመጣና እሳቸው ስለተገኙ ብቻ ርኩሱ መንፈስ ይሄዳል ማለት አይደለም። ስለዚህ መጀመሪያ መጽሐፍቶቹ በ print መልክ ያሉትን የጸሎት መጽሐፍቶቹ፣ ቀጥሎ በቁሳቁስ መልክ ያሉትን በሚሸተት፣ በሚታይ፣ በሚሰማ፣ በሚነበብ፣ በ audio visual መልክ ያሉት በሙሉ እርኩሱ መንፈስ መዋጊያ ናቸው። ቅዱሱ መንፈስ ወደ ውስጣችን ማስገቢያ ናቸው። እነዚህ ሁሉ እግዚአብሔር አምላክ በኢትዮጵያ ኦርቶዶክስ ተዋሕዶ አባቶቻችን በእነሱ በኩል በጸጋ ወደኛ ያመጣው ነው። ስለዚህ እንጠቀምበት እና ብዙ ከዚህ በላይ መናገር እችላለሁኝ። በጣም ብዙ የምትደውሉልኝ ሰዎች እባካችሁ በተለያየ መንገድ ከቤተ ሳይዳ deliver የሚደረግበት DHL ም አለ አሁን እንደሰማሁት እንዳወቁት። ስለዚህ ያን አድራሻ ያዙ፣ ለማያውቁትም ንገሩ፣ የምታውቁትም ለብዙ ነገሮች ገንዘብ እናወጣለን፣ ለቁሳዊና ለዕለታዊ ለሳምንታዊ ለምናምን ጉዳይ። ስለዚህ ይሄን በሚገባ አድርጋችሁ ለመንፈሳዊ አገልግሎት የሚውሉን የጦር ዕቃውን ቅድም አባታችን እንዳሉት በኤፌሶን ላይ እንደተጻፈው ያን የውጊያ መሳሪያ ይዘን ለስጋም ለነፍስም የሚጠቅም ለሀገርም ለሕዝብም ለወገንም ለቤተሰብም ለሁላችንም የሚጠቅም የበረከት ስራ እንስራ። እግዚአብሔር ይስጥልኝ። አመሰግናለሁ።
ብዙ የምጨምረው ነገር እንኳን የለኝም። አብዛኛውን አባታችንም ወንድሜ ደሳለኝም ተናግሮታል። እንደ አጋጣሚ ሆኖ ካልተሳሳትኩኝ የመጀመሪያውን ቃለ ምልልስ ደሳለኝ ከኔ ጋር ያደረገው ሶስት ክፍል እና ሁሌም አስታውሰዋለሁ። ያልካትን አትረሳትም፣ ሲገባልህ እና አዎ፣ እና የምለው ምንድነው ብዙዎቻችን እስኪገባልን ነው የምንጠብቀው እና ከሰው ታሪክ ከሰው ሕይወት መማር እንዳለመታደል ሆኖ የኛ እጣ ፈንታ አልሆነም፣ ለምን እንደሆነ ባይገባኝም ማለት ነው።
ይገባል፣ ሁሉም ሲገባለት ከኔ ጭምር ማለት ነው። Exactly.
እና እኛ ላይ እስኪደርስ ነው የምንጠብቀው። ግን ከዳነ ሰው ምስክርነትን ከሰጠ ሰው ታሪክ ልቦና ያለው ሰው መማር ይችላል ብዬ አስባለሁ። ስለዚህ ብዙዎች አንተ ጋር እንደሚደውሉት እኔም ጋር ይደውላሉ እና አሁን የተናገርከው ነው ለእኔ መልስ የሚሆነው። እና እንደውም ጥያቄ እጠይቃለሁ አንዳንዴ የራሴን ናሙና ጥናት እሰራለሁ እና ብዙዎቹ የገባቸው ሰዎች ልክ አንተ እንደገባህ ማለት ነው የገባቸው ሰዎች ተፈወስን ይሉኛል። በራሳችን መንገድ ዳነን፣ ምን አድርጋችሁ መጽሐፋቸውን አንብበን የሚሰሩትን ቪዲዮ ተመልክተን በቃ ቀላሉ መንገድ ይሄ ነው ብዬ የተወሳሰበ ቀመር የለውም። ስለዚህ አባታችን ቅድምም ሲናገሩ እንደሰማሁት ስናሳጥረው የእግዚአብሔርን ጦር ዕቃ እናንሳው። ይሄ ግልጽ አማርኛ ነው። የእግዚአብሔርን ጦር ዕቃ እናንሳ። ራሳችንን በጣም commitment ሰጠን የዓላማ ሰው አድርገን የምንታገል ከሆነ ያው ምስክሩ እሳቸው ናቸው። ብዙ ሰዎች እሳቸው ላይ ባደረው ጸጋ እየዳኑ እየተፈወሱ ስለሆነ አሜሪካ ሆነው እዚህ ሳይመጡ መጽሐፉን በማንበብና documentary ውን በመመልከትና ያን ተግባራዊ በማድረግ ብቻ ራሳቸውን ወደ ትክክለኛው መንገድ የመለሱ ሰዎች ስላሉ አሁንም በዛ መስመር ውስጥ እየተጓዛችሁ ያልሆናችሁ ሰዎች ከዚህ በላይ ምስክርነት የለምና እግዚአብሔርን ጦር ዕቃ አንሱ። ጦርና ዕቃው ደግሞ ምን እንደሆነ መምህራችንም ነግረውናል። ያን አንስታችሁ የምትታገሉ ከሆነ እርግጠኛ ሆኜ ነው የምነግራችሁ የእግዚአብሔርን መንገድ በትክክለኛው መንገድ ትከተላላችሁ ብዬ አስባለሁ። እግዚአብሔር ከእናንተ ጋር ይሁን። የአባታችን በረከት በድጋሚ ከኛ ላይ ይዳር። አመሰግናለሁ።